ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ ተመልካቾቻችን፣ ኡስታዝ ሰይድ ማለት አቡ ዩሱፍ ብዙዎቻችሁ በ social media ወይ ደግሞ በኢትዮጵያ የሙስሊሞች አንድነት ላይ ይታወቃሉና እሳቸውም ያው ሪያድ ነዋሪ ቢሆኑም አሁን ለእረፍት ወደ ኢትዮጵያ መጥተዋል። ሪያድ ያለ ሁኔታ ወይ ደግሞ ሳውዲ ያለ ሁኔታ አንዳንድ ጥያቄዎች እናነሳለን። ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እስቲ በእህቶቻችን ወይም ደግሞ በወንድሞቻችን አሁን እስር ቤት ያው እንዳሉ እየማቀቁ እንደሆነ ይታወቃልና እስቲ የነበረ ሁኔታ አጠር አድርገው ቢያስረዱን። ጀዛኩሙላህ ኸይር።
ባረከላሁ ፊክ። ይሄ በጣም አሁን በጊዜው አንገብጋቢ ጥያቄ ነው። በአሁኑ ሰዓት እህቶቻችን ላይ እና ወንድሞቻችን ላይ በተለይ ህፃናት ላይ እየደረሰ ያለው በሳውዲ አረቢያ ይደርሳል ተብሎ በህልምም የማይታሰብ ነው። እንግዲህ ነገሮች ይገለባበጣሉ። አላህ ሱብሓነሁ ወተዓላ ወቲልከል አያሙ ኑዳዊሉሃ በይነናስ እንደሚለው አሁን ነገሩ አንዳንድ ሀገሮች ላይ እንደዚህ ጠንከር ይሉ ነበር። አሁን ደግሞ ተራው ደርሶን ኢትዮጵያውያን ላይ ሆኗል። በጣም አሳዛኝ ነው። እኔ እዛ እንኳን እያለሁ ያው አፈሳው ወረቀት የሌለው ድሮም የታወቀ ነው። አፈሳው እንዳለ ሆኖ ግን አሁን በተለየ ሁኔታ የማበሳጨት መልሶ መላልሶ ኢቃማ ያለውንም መልሶ እየያዙ በስማ እያደረጉ የማውጣት አንዳንድ ነገሮች ይታያሉ። በጣም አሳዛኝ ሁኔታ ነው ያለው። እንግዲህ ይሄ ምን ይደረጋል፣ አላህ የሻው ነገር ነው። እኛ ይሄንን ነገር አስበን ያው የሰው ሀገር የሰው ሀገር መሆኑን አውቀን ራሳችንን በሀገራችን ላይ ለመስራትና በሀገራችን ላይ ለማደግ በሀገራችን ላይ መመቻቸት ያለባቸው ነገሮች በትንሹም ቢሆን እንዲመቻቹ የበኩላችንን ጥረት ማድረግ የተሻለ ይመስለኛል።
ጀዛኩሙላህ ኸይር። አሁን በረራውም ቆሟል መሰለኝ። ከዚሁ ጋር በተያያዘ ሁኔታ ነው ኢትዮጵያ ወደ ሳውዲ የሚደረገው በረራ ቆሟል። እናንተም ያው ከመጣችሁ ቢያንስ 2 ወር ወር ከምናምን እያስቆጠራችሁ ነው።
አይ በረራው እንግዲህ ብዙ አመለካከቶች፣ አስተያየቶች አሉ። ባጢኑን አላህ ነው የሚያውቀው። ዛሂሩ ግን እኛ ብቻ ሳይሆን ብዙ ሀገሮች በተለይ አሁን መጨረሻ አካባቢ እነ ግብጽ እነ ኢማራትንም ጨምሮ ብዙ ሀገሮች እነ አፍጋኒስታን እነ ቬትናም፣ ኢትዮጵያ ብቻ አይደለችም የተከለከለችውና ያው ከበሽታው ከኮሮና ቫይረስ በተለይ ይሄ አዲስ መጥቷል የሚባለው ቫይረስ ከሱ ጋር በተያያዘ ነው ይባላል። ውስጡን ደግሞ አላህ ይወቅላቸው አናውቅም።
ጀዛኩሙላህ ኸይር። ጥሩ ካነሳ ነው አይቀር እንግዲህ ያው በርካታ ስደት ላይ ያሉ ወንድምና እህቶች ወደ ሀገር ገብተው እንደገና ተመልሰው ወደ ስደት የሚሄዱበት አጋጣሚ አለ። እዛው ታጥቦ ጭቃ ከሚሆን እስቲ እንደ መፍትሄ ብለው የሚያነሱት ነገር ምን አለ ለስደተኞቻችን?
ወላሂ ይሄ እኔ እንደ መፍትሄ የማነሳው በዚህ ባጭር ጊዜ የሚገለጽ አይደለም። በጣም ጊዜ የሚፈልግ ነገር ነው። አንደኛ እኛ እዛ ሰው ሀገር ስንሄድ ለጊዜው ለወረት የሚሆነንን ሰርተን መልሰን አገራችን ላይ መስራት አለብን የሚል እሳቤ መጀመሪያ ራሳችንም ላይ መኖር አለበት። እሳቤው ራሱ መኖር አለበት። ይሄ አንዱ የመጀመሪያው ዓላማ ነው። ሁለተኛው አሁን ይሄ ሆኗል። አብዛኛው እንደምታየው እዛ account የለውም። እዛም ቤተሰብ ጋር እዛ የሚኖሩበት አካባቢ በረፍት በኢጃዛ ቤት በምናምን ለማስቀመጥም አይመቻቸውም። አንዳንዴም መዘረፍም አለ፣ አንዳንዱም ደግሞ ተዘረፍኩ ብሎ የሚያጠፋም አለ። እዛም አይመችም። እዚህም ቤተሰብ ጋር ሲልኩ እንደዛው። ይሄንን ከሚሆን ያለፈ አለፈ፣ ካሁን በኋላ ይሄ ነገር በዚህ መቀጠል የለበትም ብለን ሁላችንም አስበን በጋራ ሆነን የመጀመሪያው አሁን መንግስትም ህዝብም ያለው ጉዳዩ የሚመለከተውም አካል በሙሉ ተሰባስቦ በአንድነት የዚህን ነገር ቋሚ የሆነ የመጨረሻ መፍትሄ፣ ይሄ ጊዜያዊ መፍትሄ ሳይሆን የመጨረሻ መፍትሄ ሊደረግበት ሁሉም ሀሳቡን አቅርቦ ስደት የሚቆምበትን በተለይ በተለይ ህገወጥ ስደተኞች የሚቆሙበትን መፍትሄ መፈለግ ነው። የአንዱ የመጀመሪያው ነው የሚታየኝ። ሁለተኛው አማራጭ ደግሞ ሰውየው ወደ ስደት ከመውጣቱ በፊት የራሱ የሆነ account ገንዘቡን የሚያስቀምጥበት እንዴት ማስቀመጥ እንዳለበት እንትን ቢል፣ አሁን የኛ ልጆች በብዛት አብዛኛው ስራ አልቸግራቸውም፣ በጣም ይሰራሉ፣ ጥሩም ደሞዝ በጊዜው ያገኛሉ። ግን እዚህም አገር ቤትም ሲልኩ በቃ ቤተሰቦቻችን እኛ እዛ ከሄድንላቸው ጀነት የገባን ይመስላቸዋል። ምንም እኛ እንደማያስፈልገው ወንድምሽ እኔ ቤት መስራት ይፈልጋል፣ ማግባት ይፈልጋል፣ እህትሽ እንዲህ ትፈልጋለች ብለው እዚህ ላለው በእነሱ ኃላፊነት ስር ላሉት ማመቻቸት እንጂ እዛ ለሄደችው ወይም ለሄደው ማሰብ የለም። ይሄንንም እኛ መገንዘብ አለብን። እዛም ይሄድ ነው አባቴ እናቴ ማለቱ ጥሩ መርዳቱ ጥሩ ነው፣ ከቤተሰብ ያለፈ ሆኖ ሁሉ ነገር ግን ያንንም እሳቤ ሆኖ በአክሲዮንም በግልም እኔ እችን ገንዘብ ይዤ ብመጣ ምን እሰራለሁ ብሎ እያንዳንዱ ሰው ማሰብ አለበት። እያንዳንዱ ሰው ምን በምን መልኩ መጥቼ ሸቀጥ ቤት ብከፍት እንደገና በትንሿ ይሄ የተለያዩ አሁን ታውቃለህ የተለያዩ ፋብሪካዎች የተለያዩ ፈጠራዎች አሉ። እንቁላሎች ይሸጣሉ፣ ዶሮዎች ይፈለፈላሉ። በገጠር አካባቢ ያሉት አትክልት ቢተክሉ እንደ ብርቱካን እንደ በአሁኑ ሰዓት አዋጭ ነው። እንደ የተለያዩ ነገሮችን መስራት ይቻላል። ስለዚህ ሰርቼ የተወሰነች ወረት ከያዝኩኝ በዛች በወረቴ ምን መስራት እችላለሁ ብለን እሳቤ ውስጥ መግባት አለብን። በተለይ ሴቱም ወንዱም፣ በተለይ ሴቶች እህቶችን እኔ የምመክረው እዛም ሊያገባቸው የሚፈልገው እዚህም ሲመጡ አሁን አንዳንዶቹ ሀታ ትዳር ሲመጣላቸው የተለያየ አባባል አላቸው። አገር ቤት እንጂ እዚህ አላገባም፣ እዛ እንጂ እዚህ። ይሄ አይደለም ስራው። ዋናው በዚህ ዙሪያ እዚህ ስትመጣ አንዲት እህት ምንድነው የሚፈልገው ያ ሰውዬ? አብራ ጫት ታቃቅመኛለች፣ አብራ የተወሰነ ወረት አላትና አብሬያት እሄዳለሁ ብሎ እንጂ በራሱ የተማመነ አይደለም። በራሱ የሚተማመን ከቤት ያልወጣችውን ነው የሚፈልገው። ይሄንን ተረድተን ሁልጊዜ ራሳችንን የምንችልበትን መፍትሄ ማመቻቸት። እኔ ወላሂ ይሄ አሁን በዚህ ባጭር ጊዜ የሚቆረጥ አይደለም፣ በሰፊው ቢሰራበትና ትምህርት ቢሰጥበት የሚል አቋም አለኝ በዚህ ዙሪያ።
ጀዛከላህ ኸይር። ስለዚህ ትምህርት ከዑለሞችም ከቢዝነስ ማኖችም ጋር እንደዚሁም ከዱዓቶችና አክቲቪስቶችም ጭምር የሚሰራበት ነው። ምክንያቱም ግንዛቤ ያስፈልጋቸዋል ነው። ገንዘባቸው ምን ላይ ማዋል እንዳለበት፣ የት ማስቀመጥ እንዳለባቸው፣ ምን መስራት እንዳለባቸው ግንዛቤ ካስጨበጥናቸው በኋላ ወደ ቢዝነሱ ዓለም ሀገራቸው ላይ ገብተው ቢሰሩ ተጠቃሚ ይሆናሉ ነው አይደለም?
አዎ፣ የኔ አቋም ሁልጊዜ እኛ ሁለት ሆነን፣ ሶስት ሆነን፣ አራት ሆነን፣ 10 ሆነን እንዲያስፈላጊነቱ አሁን መንግስትም ያግዛል። የተለያዩ የግል ባንኮች፣ እስላማዊ ባንኮችም እየተከፈቱ ነው። ብዙ እግዣኝ አለ። አንደኛ እንደው እውቀቱ ያላቸው ለአላህ ብለው እውቀቱ ያላቸው ይሄንን ግንዛቤ በተለያዩ social media ዎች ትምህርት ቢሰጡ፣ እኛም ደግሞ እንደ ግንዛቤ ከልምድ ተነስተን ከሚደርሱብን ችግሮችም ተነስተን ይሄንን ነገር በደንብ አስፋፍተን እህቶች ቀጥታ ስመጣ እኔ ራሴን በዚህ ሰርቼ እችላለሁ አገሬ ላይ አላህ የወፈቀኝም ብለን እንትን ማለት መንቀሳቀስ አለብን እንጂ የሰው ሀገር ጨምድደን እነሱ እንደዛ እየጠሉ በዛ ሁኔታ እያዋረዱ መቀጠል የለብንም የሚል አቋም አለኝ። ስለዚህ በዚህ ዙሪያ ሁላችንም በጋራ መስራት አለብን። የተለያዩ ህጋዊ የሆኑ ለገንዘብም ለሚሰጠው ለሚቀበለውም ህጋዊ የሆኑ አስተማማኝ የሆኑ በባለሙያዊ ተጠንቶ ቀርቦ ሁሉም ከትንሽ እስከ ትልቅ ቢዝነስ በጋራ የሚሰራበትም የግሉንም እንደግል በጋራ የጋራ የሚሰራበት መፍትሄ መፈጠር አለበት የሚል አቋም አለኝ።
ጀዛኩሙላህ ኸይር። ያው ይሄ ሀሳብ እንግዲህ ሁላችንም ትኩረት አድርገን በቀጣይ የሚሰራ ስራ ይሆናል ማለት ነው። ምክንያቱም ሁሌም መንግስት መንግስት ስንል ነገሮች በሙሉ ወደ መንግስት ብቻ ማቅረብ ይሄ መፍትሄ አይሆንም። አንዳንዴ መንግስት ላይ ያለውን ጫናም እኛም ተካፍለን ማቅለል እንችላለን በምንችለው አቅም። ሁሉም እኔ ኃላፊነት አለብኝ። እነዚህ ወገኖቻችን የሰው ሀገር ሄደው ተሰደው የሚደርስባቸው ስቃይና መከራ የኛም ነውና በእርግጥ እንደሚታወቀው ሁሌም ስደት ስደት ብለን እንጮሃለን። ነገር ግን የስደት መፍትሄ ዘላቂነት ያለው መፍትሄ ካልበጀለት ያው ተመልሰው ወደ ስደት ነው። ስለዚህ ኢንሻአላህ ጀዛኩሙላህ ኸይር። የቀረ ነገር ካለ እንሰናበት።
ያው በመጨረሻ አንደኛ ያው እኛ አላህ በሚመጣው ነገር ሶብር ማድረግ አለብን። የመጀመሪያው መበሳጨት የለብንም። አላህ የሻው ሁሉ የቀደረው ነው የሚሆነው። በዛ አምነን ቀንዓ ሊኖረን ይገባል። ሁለተኛ ደግሞ ባለችን እዚህ እንድንሰራ ራሳችን ማዘጋጀት አለብን። ስስታም መሆን የለብንም። አብዛኛዎቻችን ሳየው አሁን እዚህ እህቶች ቡና ሸጣ የምትተዳደራለች፣ የሆነ አትክልት ወስዳ የሆነ ቦታ አስቀምጣ ያችን እየሸጠ የምትተዳደር ሰላም እየኖረች ነው ሀገሯ ላይ። ኢቃማ የሚጠይቃት የለም። ሀታ መታወቂያ እንዲያው ችግር በአካባቢው ካልተፈጠረ የሚጠይቅ የለም። ስለዚህ አገሬ ተማንም ይበልጣል፣ ቅድሚያ ለሰላም እሰጣለሁ ብሎ ሰውየው በጣምም ስስታም ብዙ ለማግኘት አንሞክር። ብዙ በማግኘት ሳይሆን ያገኘነውን በአግባብ በመያዝ የተሻለ ስራ ብንሰራ አማራጭ ነው ብዬ እመክራለሁ።